በዚያን ዘመን የዓለሙ ሁሉ ሕዝብ እንዲቆጠርና እንዲመዘገብ ከአውግስጦስ ቄሳር ትእዛዝ ወጣ። ይህም ቄሬኔዎስ የሶርያ ገዢ በነበረበት ጊዜ የተደረገ የመጀመሪያው የሕዝብ ቆጠራ ነበር። ስለዚህ እያንዳንዱ ሰው ለመመዝገብ ወደ የራሱ ከተማ ሄደ። ዮሴፍም ከዳዊት ቤትና ወገን ስለነበረ በገሊላ አውራጃ ከምትገኘው ከናዝሬት ከተማ ተነስቶ የዳዊት ከተማ ወደ ሆነችው ቤተልሔም ወደምትባል ከተማ ወደ ይሁዳ ወጣ። ወደዚያም ለመመዝገብ የተጓዘው የመውለጃዋ ጊዜ ከተቃረበው ከእጮኛው ከማርያም ጋር ነበር። በዚያም እንዳሉ የምትወልድበት ጊዜ ደረሰ። የበኩር ልጇ የሆነውን ወንድ ልጅ ወለደች። በጨርቅም ጠቀለለችው። በእንግዶችም ማረፊያ ቦታ ስላላገኙ በግርግም አስተኛችው። በዚያው ሀገር በሌሊት መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታም መልአክ ድንገት መጥቶ በአጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ያዛቸው። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች አምጥቼላችኋለሁና፣ ዛሬ በዳዊት ከተማ መድህን ተወልዶላችኋልና፣ እርሱም ጌታ ክርስቶስ ነው። ይህም ምልክት ይሁናችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም፣ ሰላምም እርሱ ለሚወዳቸው ሰዎች በምድር ይሁን። መላእክቱም ከእነርሱ ተለይተው ወደ ሰማይ ከወጡ በኋላ እረኞቹ ጌታ የገለጠልንን ይህን የሆነውን ነገር እንድናይ ወደ ቤተልሔም እንሂድ ተባባሉ። እነርሱም ፈጥነው ሄዱ። ማርያምንና ዮሴፍን ሕፃኑን በግርግም ተኝቶ አገኙ። ካዩም በኋላ ስለ ሕፃኑ የተነገራቸውን ገልጠው አወሩ። ይህንንም የሰሙ ሁሉ እረኞቹ በነገሯቸው ነገር ተደነቁ። ማርያም ግን ይህንን ሁሉ በልቧ ይዛ ታሰላስል ነበር። እረኞችም ሁሉም ነገር እንደተነገራቸው ሆኖ በማግኘታቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያከበሩና እያመሰገኑ ተመለሱ። ወንድማችን
ድፍት እንዳልልበት ብዬ ትንሽ እንዲቀርበኝ። ስለ ዛሬው ዕለት እግዚአብሔርን አመሰግናለሁ። ባለፈው ሳምንት ትንሽ ዓይኔን አመመኝና፣ ምንድን ነው፣ ብዥ ያለ ፊደል አይ ነበር እና ንጉሱ ትንሽ እንደቀለደብኝ ልንገራችሁ። ፊደሉ ይገለበጥብህ ከሆነ አደራህን እንዳትቆም ነው ያለኝ። ምክንያቱም የተገለበጠ መልእክት እንዳላስተላልፍ። በቀጥተኛው መስመር የልብ ዓይን የሚለውን ነገር አሰብኩ። እግዚአብሔር የልባችንን ዓይን ካላቀና የተገለበጠ ነገር ወደ ሰው እናደርሳለን። ስለዚህ እግዚአብሔር የልብ ዓይኖቻችንን ያብራ፣ ለምናገለግልም ለምንሰማም ሁሉ። ዛሬ ከሉቃስ ወንጌል ምዕራፍ 2 ላይ ንጉሱን እግዚአብሔር ይባርከው፣ እንዲሁም የጸለየልኝን ሀብትዬን እዚህም ስለተገኛችሁ ሁሉ ስለ እናንተ እግዚአብሔርን አመሰግናለሁ። እግዚአብሔር ይባርካችሁ ልል እወዳለሁ። ምናልባት ከዚሁ አሁን ንጉሱ ካነበበው ክፍል ላይ የሉቃስ ወንጌል ምዕራፍ 2 11 እና 12ን ደግሜ ባነበው ደስ ይለኛል። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይላል። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ ያላቸው። በረዥሙ የንባብ ክፍል ያነበብነውን ይህንን እውነት ሁልጊዜ በገና ሰሞን የምናነበው ክፍል ነው። ቅድም እንዳያችሁት ሕፃናት በተለይ ለሰንበት ትምህርት ቤት ተማሪዎች ትልቅ ትዝታ ነው፣ ተምረው ላለፉ በተለይ። ምክንያቱም ሕፃንነት ከሕፃኑ ኢየሱስ ክርስቶስ ጋር እንዴት እንደሚገናኝ ባላቅም የገና በዓል ብዙ ጊዜ ከልጆች ጋር ነው የሚሆነው፣ ለልጆች የሚሰጣል። እግዚአብሔርም ያንን ምክንያት ተጠቅሞ በልጆቻችን መልእክት ያስተላልፋል። ብዙ ዛሬ ትልልቅ የሚባሉ የእግዚአብሔር ሰዎች አንዳንዶቹ በሰንበት ትምህርት ቤት ውስጥ ያለፉ ናቸው። ከዚህ የተነሳ ይህንን ክፍል የዛሬ ይህን ያህል ዓመት እንዲህ ቦታ ሆኜ ስሰማው ነበር፣ ልክ ልጆች አሁን እንዳሉት ጥቅሱን ስለው ነበር የሚል ብዙ ሰው ሊኖር ይችላል። ስለዚህ የማካፍላችሁ ይህ ክፍል እንግዳ አይደለም ማለት ነው። እንግዳ አይደለም፣ ብዙ ዘመን ሰምተነዋል፣ ግን አዲስ ነው። ምናልባት ይህ ክፍል በሉቃስ ወንጌል ውስጥ በጣም የሚወደድና ዋናው ክፍል ነው ደግሞ በሉቃስ ወንጌል ውስጥ። ምክንያቱም ትልቅ የወንጌሉ ክፍል የሆነ ደግሞም ትልቁ የታሪክ መነሻም ስለሆነ ነው የጌታ የኢየሱስ ክርስቶስ መወለድ። የእግዚአብሔር የተስፋ ቃል የተፈጸመበት፣ የሰው ልጆች የደህንነት ሕይወት መነሻ ታሪክ ስለሆነ የሉቃስ ወንጌል ምዕራፍ 2 ትልቅ መልእክት ነው፣ መነሻም መልእክት ነው። ስለዚህ በሕፃንነት በመነሻ ማንበባችን በሕይወታችን መነሻ ላይ ያለውንም ቁም ነገር እንድናስተውል ይረዳናል። ሁልጊዜ መገኘታችንን ስናስብ፣ የእግዚአብሔር መሆናችንን ስናስብ ልደት የኛ ሕይወት መነሻ፣ የታሪካችን መነሻ፣ የመለወጣችን መነሻ፣ ዛሬ ያልነውን የሆንበት ከመሆኑ በፊት እግዚአብሔር እኛን የጎበኘበት የታሪክ መነሻ ነው። ትልቅ ክስተት ነው። እግዚአብሔር አምላክ ከሰው ጋር ለመታረቅ የወሰደውን እርምጃ፣ የመጀመሪያ እርምጃ የምናስተውልበት ክፍል ነው። በኃጢአት ምክንያት የሰው ልጅ በሞት ፍርድ ውስጥ በነበረበት ጊዜ ጌታ ኢየሱስ ክርስቶስ ተወለደ ይላል። ከእኛ ጋር ለመታረቅ፣ ከሰው ልጆች ጋር ለመታረቅ ጌታ ኢየሱስ ክርስቶስ ተወለደ፣ ድልድይ ለመሆን። ለዚህ ነው ቅድም እንዳልኳችሁ በገና ሰሞን በየአድባራቱ፣ በየገዳማቱ፣ በየደጀ ሰላሙ፣ በየጸሎት ቤቱ ይነበባል ይህ ክፍል በዛሬው ዕለት በገና ሰሞን። ስለዚህ የሚናፈቅም የሚወደድም ክፍል ነው። ታሪኩ ገብቶን ቢሆን ሁልጊዜ ደግመን ደግመን የምናስበው ክፍል ነው። ቅድም እንዳልኳችሁ በሰንበት ትምህርት ቤት ላደጉ ሰዎች ትልቅ ትዝታቸው ነው። ምናልባት በሰንበት ትምህርት ቤትም ባናድግ ስለ ደህንነት ስናስብ የጌታ የኢየሱስ ክርስቶስ ልደት የእኛ ልደት ነው። ምናልባት በሰው እቅፍ ውስጥ ያለ፣ በግርግም ተጠቅልሎ ያለ ሕፃን ልጅ ሲያስተዋውቀን ደካማ ቢመስልም ከሰማይ ምንጩ አንጻር ግን ይህ ሕፃን ትልቅ ነው ነው የሚለን የእግዚአብሔር ቃል። ይህ ሕፃን ብርቱ ነው ብሎ ነው የሚለን። ግን በግርግም የተገኘ፣ በትንሽ ቦታ የተገኘ፣ ብርቱና ኃይለኛ የሁሉ ማዕከል አደረገው እግዚአብሔር ልጁን። ምናልባት ይህንን ክፍል በሶስት ከፍለን ልናየው እንችላለን። የመጀመሪያው ክፍል ከቁጥር 1 እስከ 7 ያለው ሀሳብ ነው። የጌታ የኢየሱስ ክርስቶስ መወለድ ዮሴፍንና ማርያምን ወደ ቤተልሔም ወሰዳቸው የሚል ታሪክ ነው የሚያሳየን። የመጀመሪያው 7 ቁጥር ቅድም ስለተነበበ ደግሜ ባላነበው። የወቅቱ አገረ ገዥ የነበረው አውግስጦስ ቄሳር እንደነበረ መጽሐፍ ቅዱስ ይነግረናል።
እግዚአብሔር ቃሉን ይፈጽም ዘንድ ማርያምንና ዮሴፍን ከገሊላ ወደ ቤተልሔም አመጣቸው ይላል። ምናልባት ይህ ቦታ ከ85 ኪሎ ሜትር ያላነሰ እንደሆነ ይገመታል። እነዚህን ቤተሰቦች እግዚአብሔር ወደ ቤተልሔም ለመውሰድ ቄሳርን አዘዘው። ቄሳር ትእዛዝ አወጣ። እግዚአብሔር ስላዘዘው ነው። በአጋጣሚ የሆነ ታሪክ ሳይሆን በእግዚአብሔር እቅድ የሆነ ታሪክ ነው። እግዚአብሔር አስቀድሞ ያለውን ታሪክ በገሊላ ናዝሬት የነበሩትን እነዚህን ቤተሰቦች ተገናኘ። ምዕራፍ 1 ስታነቡ ጸነሰች ያችም ሴት፣ መወለድ ያለበት ቤተልሔም ነውና አውግስጦስ ቄሳር የትእዛዙ መልእክተኛ ሆነ። ምናልባት ታሪክ ስናይ ሮም ለወታደራዊ ዓላማዎቿና ለቀረጥ ስብሰባ ስትል በየ14 ዓመቱ ሕግ አውጥታ ነበር፣ ሕዝቡ እንዲመዘገብ። ይህ ጊዜ 14ኛው ዓመት ሆነና ሕዝቡ ሁሉ ሊመዘገብ በየተወለደበት ከተማ ሲሄድ የዮሴፍና የማርያም የትውልድ ቦታ ቤተልሔም ነው። በዚህ ጊዜ እያንዳንዱ አይሁዳዊ ስሙንና ንብረቱን ቤተሰቡንም ለማስመዝገብ ወደ አባቶቹ ከተማ ይሄድ ነበር ይለናል መጽሐፍ ቅዱስ። ይህ ሁሉ በቅዱሳት መጽሐፍት እንደተጻፈው ትንቢት ይፈጸም ዘንድ እግዚአብሔር የአውግስጦስ ቄሳርን ሐሳብ በዚህ መንገድ ለዘመናት እንደቃኘው እናስተውላለን። ቤተልሔም እንደሚወለድ የአውግስጦስ ቄሳር በዚህ ጊዜ ትእዛዝ አውጥቶ እነዚህን ሰዎች ወደ ቤተልሔም እንደሚያመጣ እግዚአብሔር የተናገረው ትንቢት በእነዚህ ሕይወት ውስጥ ሲፈጸም እናያለን። የድንገት አይደለም። የለም፣ ልመዘገብ ሄጄ ድንገት ምጤ መጣ አትልም። እንደሱ እንዳትል አስቀድሞ በሚልክያስ በኩል የተነገረው ትንቢት መጽሐፍ ቅዱሱ ይነግረናል። እንግዲያው ቄሳር ሳያውቀው የእግዚአብሔርን እቅድ ለማስፈጸም ጠቃሚ ሚና እንደተጫወተ ነው የሚነግረን ማለት ነው። ወገኖች፣ በእኔና በእናንተም ሕይወት ውስጥ አጋጣሚ ብሎ ታሪክ የለም። በእግዚአብሔር ፈቃድ፣ በእግዚአብሔር ምሪት፣ በእግዚአብሔር ዓላማ ውስጥ ሁል ጊዜ እንገኛለን። የእኛ ብቻ ሳይሆን የዓለሙም ታሪክ የሚቃኘው በነገስታቱ ንጉሥ በእግዚአብሔር እጅ ነው። አንዳንዴ ይመስለናል ነገሮች እንደዚህና እንደዚያ ሲሆኑ እግዚአብሔርንን ያቅ ይሆን፣ እንደው አልገባ ይሆን፣ ምናልባት ቢረዳን ብለን እንለምነው ይሆናል። እኛ አቅጣጫ እንጠቁመው ይመስል አንዳንድ ነገሮች ልናሳስበው እንዳዳ ይሆናል። እግዚአብሔር ግን እግዚአብሔር ነው። ባለቤቱ ቄሳር ሳይሆን የታሪክ ባለቤት፣ የታሪክ ጀማሪም ፈጻሚም፣ ታሪክን እንደፈቀደው የሚመራ የነገስታቱ ንጉሥ እግዚአብሔር እንጂ ቄሳር አይደለም። ግን ቄሳር ትእዛዝ ያወጣ ይመስላል። ቤተልሔም ኤፍራታ ሆይ፣ ከይሁዳ ነገድ ታናሿን ብትሆኚ፣ አመጣጡ ከጥንት ከቀድሞ ዘመን የሆነ የእስራኤል ገዢ ካንቺ ይወጣል። ወገኖች፣ ማርያም የዚህ ታሪክ በእሷ ሕይወት ውስጥ እንዲከናወን ምክንያት የሆነው፣ ይከናወንም ዘንድ የተገባውን ብስራት እግዚአብሔር ያመጣው ለእሷ መጀመሪያ የተናገራት ነገር ነበር፣ ሊሆን ያለውን። የሚገርማችሁ የእግዚአብሔር ሐሳብ ወደ እሷ በመልአኩ በኩል ሲመጣ ጥያቄ ነበራት። ጥያቄዋን ለመልአኩ ስታቀርብ ነገሮቹን በልክ አስረዳት። ሲገባት የሚሆነው ሁሉ ለእሷም ግራ ቢሆን ግን ጌታዬ ሆይ እንደ ቃልህ ይሁንልኝ አለችው ይላል ምዕራፍ 1 ቁጥር 38። የሕይወታችንን ታሪክ የሚቆጣጠረው እግዚአብሔር ከሆነ፣ የሚሆነው ሁሉ እግዚአብሔር እንዳለው ከሆነ፣ ነገሮቻችንን የሚመራ የእግዚአብሔር ቃል ከሆነ፣ እንደ ቃልህ ይሁንልኝ ብሎ ማረፍ ትልቅ መንፈሳዊነት ይጠይቃል። ምክንያቱም እግዚአብሔር ቃልን ሰጥቶ በእግዚአብሔር ቃል ላይ የመታመን ሁኔታዎቻችንን እያንዳንዳችንን ብንፈትሽ እግዚአብሔር እንዲህ ብሎ ነበር ግን እንዲህ ነኝ ብለን ብዙ ዘመን ስናነክስ ራሳችንን እናገኘዋለን። ምናልባት እናንተ ላትደክሙ ትችሉ ይሆናል። እኔ ግን ሰነፍ ነኝ። ራሴን በብዙ ታሪክ ውስጥ ሰንፌ ደክሜ አግኝቼዋለሁ። እንደ ቃልህ ይሁንልኝ ትልቅ እምነት የሚጠይቅ ቃል ነው። የታሪክ ክስተቶችን የእግዚአብሔርን ፈቃድ ለማስፈጸም ብቻ ይረዱናል፣ እንዲህ አይነት የእምነት ቃሎች ስንወረውር። ምክንያቱም ጌታ እንዲህ ይላልና፣ እፈጽመው ዘንድ በቃሌ እተጋለሁ ያለውን ኤርምያስ ምዕራፍ 1 ቁጥር 12 ላይ ሄደን እናነባለን። እፈጽመው ዘንድ በቃሌ እተጋለሁ። እንግዲህ እግዚአብሔር እንዲህ ካለ እንደ ቃልህ ይሁንልኝ ብሎ ማረፍ እንዴት ትልቅ እምነት ይጠይቅ ይሆን? ቤተልሔም ማለት የእንጀራ ቤት ማለት ነው። የእንጀራ ቤት። ምናልባት ጌታ ኢየሱስ ክርስቶስንም ወደ ቤተልሔም ሲያመጣው፣ በተለይ ደግሞ በጌታ በኢየሱስ ክርስቶስ ሕይወት ውስጥ የሄዱትን ታሪኮች ስናስብ፣ እግዚአብሔርም ስለ እሱ የተናገረውን ነገር ስናይ ቤተልሔምና ኢየሱስ ክርስቶስ አንድ ይመስላሉ። ምክንያቱም እርሱ የሕይወት እንጀራ ነውና። የሕይወትን እንጀራ ከቤተልሔም አመጣው። ሰዎች መልእክቱ በደንብ ይገባን ዘንድ እግዚአብሔር ዋናው ቦታ ላይ ቆሞ ስራ የሚሰራ ይመስላል። የሕይወት እንጀራ ለሆነው ለጌታ ለኢየሱስ ክርስቶስ ቤተልሔም ትልቅ ሰፈር ናት፣ ትልቅ ምሳሌ ናት። ስለዚህ ልደቱ የእግዚአብሔርን እቅድ፣ የእግዚአብሔርን የበላይነት፣ የእግዚአብሔርን ጌትነት እያሳየ ነው። ሁለተኛው ልደቱ መላእክትን ከሰማይ ስቧል። ምናልባት በዚህ ታሪክ ውስጥ ሰማይና ምድር የተስማሙበት ታሪክ የጌታ ኢየሱስ ክርስቶስ ልደት ነው። መላእክት ተገርመዋል ነው የሚለን ከቁጥር 8 እስከ 14 ድረስ ሄደን ስናነብ። መላእክት ፈጣሪ እንደ ፍጡር ሲመጣ ሳይገረሙ አይቀሩም። ሲወለድ ቃል የነበረው የሰማይና የምድር ፈጣሪ እንደማይናገር ሕፃን ሆኖ በመምጣቱ ሳይደነቁ አይቀርም። ምናልባት ይህንን ለማብራራት ሐዋርያው ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 8 ቁጥር 9 እንዲህ በማለት ገልጦታል። የኢየሱስ ክርስቶስን ጸጋ ታውቃላችሁ። በእርሱ ድህነት እናንተ ባለጠጋ ትሆኑ ዘንድ እርሱ ሀብታም ሆኖ እያለ ስለ እናንተ ድሃ ሆነ ብሎ ይናገራል። ድሃ ሆነ፣ አቅም የሌለው፣ መመንዘር የማይችል፣ ምናልባትም ሕፃን መናገር የማይችል ሆኖ ወረደ ነው እኮ ሀብታም ሆኖ ሳለ። የእግዚአብሔር ዘላለማዊ ልጅ ጌታ ኢየሱስ ክርስቶስ ሥጋ ለብሶ መጣ፣ ሰው ሆኖ። ከዚህ ታላቅ ክብር ራሱን ዝቅ በማድረግ፣ ራሱን በማዋረድ የመጣበት መንገድ መላእክትን ከሰማይ ወደ ምድር አምጥቷል። ምክንያቱም ንጉሱ ምድር መጥቷልና መላእክትስ ሰማይ ላይ ቁጭ ብለው ምን ይሰራሉ? መጥተው ታሪክ ያውጃሉ። ምናልባት የጌታ ኢየሱስ ክርስቶስ ዝቅ የማለት ሂደት የማይገርመን ሰዎች ብቻ ነን፣ የማይደንቀን እኛ ነን። ይልቅ ውርድ ባለ ቁጥር ናቅ አድርገን እንኖራለን በእግዚአብሔር ቤት ውስጥ። ቢገባን እንደ መላእክቱ አድናቆትና ምስጋና ለእግዚአብሔር ልናቀርብ በተገባ ነበር። ጳውሎስ በአንደኛ ጢሞቴዎስ መልእክት ምዕራፍ 3 ቁጥር 16 ይህ ዝቅታ ጌታ ኢየሱስ ክርስቶስን የምንመስልበት መንገድ እንደሆነ ለጢሞቴዎስ ሲነግረው ምን ይላል? እግዚአብሔርን የመምሰል ምስጢር ታላቅ ነው፣ በስጋ የተገለጠ ይላል አለ። ሌላውን አረፍተ ነገር ጨምሩት። የመልእክቴ አካል ግን በስጋ የተገለጠ። እግዚአብሔር ልጁን በስጋ ወደዚህ ምድር ሲያመጣው እግዚአብሔርን የመምሰል ምስጢር ከሱ እንድንካፈል ነው። እግዚአብሔርን መምሰል ከፈለግን ኢየሱስ ክርስቶስ ትልቁ ጌታ ወደ ምድር መጣ፣ ተወለደ የሚለውን ሐሳብ መልእክታችን እና የልባችን ቃል አድርገነው እምነት እንዲሆንልን የተገባ ነው። ወገኖች፣ እግዚአብሔርን የመምሰል ምስጢር ታላቅ ነው። እግዚአብሔርን የመምሰል ምስጢር ከፈለግን ኢየሱስ ክርስቶስ ወደዚህ ምድር መጣ፣ ተወለደ፣ ተወለደ። ስለዚህ ውልደቱ የምናስበው የለም ፌሽታ የምናደርግበት አይደለም። እመጣበታለሁ። በመጀመሪያ መልአኩ የጌታን መወለድ ያወጀው ላልታወቁ እረኞች ነበር። የሚገርም ጥያቄ ነው። በነገራችሁ ላይ ሉቃስ ይህንን ታሪክ ሲጀምር ጉዳዩን ከማርያምና ከዮሴፍ ጋር አያይዞ የሚቀጥል ታሪክ ሲመጣ ምዕራፍ 2 ላይ ሲገባ ከእረኞች ጋር ነው ያያያዘው። የሰማይ ልዑል ነው የመጣው። ሰማያዊ መልእክት ነው ያለው። ለምን ካህናት ጋር አልሄደም? ለምን ነገስታት ጋር አልሄደም? እግዚአብሔር ጉዳዩን ለምን ከእረኞች ጋር አደረገ? ለምን አደረገ? ጠይቃችሁ ታውቃላችሁ? ምክንያቱም ካህናትና ጸሐፍት ስለ እግዚአብሔር ያውቁ ስለነበር ለእነሱ ለማስረዳት በጣም ቀላል ነበር። ርቀው ላሉ፣ ምንም ለማያውቁ እግዚአብሔር ሰማያዊውን ነገር ይዞ መጣ በመልአኩ በኩል። መልአኩም ወደ እነርሱ መጥቶ ለእረኞቹ የእግዚአብሔርን ጸጋ ለሰዎች ልጆች ገለጠ፣ ወይም የእግዚአብሔርን ጸጋ ለሰዎች ልጆች የገለጠበት መንገድ ሆነ። ምናልባት በታሪክ በእስራኤል እረኞች በቁጥር አይገቡም፣ ወይም ቁጥር እዚህ ቦታ ናቸው ተብሎ የሚታወቁ አይደሉም። እንዳልኳችሁ ነው፣ በሕግና በስርዓት ስለኖሩ የእነዚህ ሰዎች ስራ ደግሞ ከከብት ጋር የተገናኘ፣ በተለይ ከበጎች ጋር የተገናኘ ስለሆነ፣ ትንሽ ቆሻሻ ስለሆኑ፣ በስርዓቱም የመንጻት ጊዜ ስለሚፈጅባቸው ወይም ስርዓታዊ መንጻትን ለማስተካከል ጊዜ ስለሚፈጅ ወደ ቤተ መቅደስ እነዚህን ሰዎች ማቅረብ ትንሽ ጊዜ ይፈጃል። ምናልባት ለሳምንታት ወይም ለወራት ወደ ቤተ መቅደስ ለመግባት ጊዜ ይፈጅባቸዋል። እግዚአብሔር ግን ቀጥታ መጣ። የመንጻት ስርዓት ሳያከናውኑ ጸጋን ለነሱ ሰጠ ነው የሚለው። የሚያስገርም ታሪክ ነው የሚነግረን ሉቃስ። ዝም ብሎ ወደ እረኞች መጣ አይደለም ጉዳዩ። ብዙ መንገድ፣ ብዙ መጓዝ የሚገባቸው ሰዎች በቀላሉ የእግዚአብሔርን ጸጋ የተካፈሉበት መንገድ ነው መላእክት ወደ እረኞች የመጡበት ሂደት። ምናልባት እኔና እናንተም ከዚሁ መስመር ነን። አሕዛብ ሩቅ ነን። የመንጻት ስርዓት ለመፈጸም ብዙ ብዙ መንገድ ይጠይቃል። ከዚህ በፊት እንዳወራኋችሁ ወደ እግዚአብሔር የተጠጋ ምጻተኛ እግዚአብሔር ከሕዝቡ ይለየኛል አይበል ብሎ እግዚአብሔር በነብዩ አፍ ይህንን ትንቢት ሲያመጣ፣ ያው በእስራኤል ታሪክ ውስጥ ወደ ቤተ መቅደስ የሚገቡት ካህናት ናቸው። ወደ ቅድስተ ቅዱሳኑ የሚገባው ሊቀ ካህን ነው። ወደ መቅደሱና ወደ አደባባዩ መገኘት የሚችሉት ደግሞ አይሁዳውያን የሆኑ ብቻ ናቸው። ከዛ ውጭ የሆነ አህዛብ ከግቢ ውጪ ነው፣ ከቅጥር ውጪ ነው የሚሆነው። የእስራኤል አምላክ እግዚኣብሔር አምላኬ ነው ቢልም መግባት አይችልም፣ ክልክል ነው። ምክንያቱም ብዙ መንጻት አለበት። ወገን አይደለም፣ ዘር አይደለም፣ ውጪ ነው። እግዚአብሔር ዓለሙን አየ፣ ከላይ ሆኖ አየ። ወደ እግዚአብሔር የተጠጋ ምጻተኛ እግዚአብሔር ከህዝቡ ይለየኛል አይበል። እግዚአብሔር የማየው ሁሉንም አንድ አድርጎ ነው። ስርዓቱ ግን ምን አድርጓል? ይሄንን እዚህ ያኛውን እዛ አድርጎታል። ምናልባት ለእነዚህ እረኞች ሲመጣ ጌታ እነዚህ እኮ ውጪ ናቸው፣ ማን ይፈልጋቸዋል? ምናልባት ጌታ መጣ የሚለውን መልእክት ከብዙ ዘመን በኋላ ሊሆን ይችላል ሊሰሙት የሚችሉት። እግዚአብሔር ሲመጣ ግን ቀጥታ አገኛቸው፣ ቀጥታ አገኛቸው። የጌታ ኢየሱስ ክርስቶስ መምጣት ታሪክንም ስርዓትንም ወግንም የጣሰ አመጣጥ ነበር። ስለዚህ የጌታን መምጣት የጌታን መወለድ ስናስብ ለእነዚህ ለእረኞች የተግባር ቦታቸው የሆነ የእረኝነት ቦታቸው የሆነውን ቦታ መቅደስ አደረገው። መቅደስ አደረገው። ምክንያቱም መቅደስ የእግዚአብሔር መገኘት ጉዳይ እንጂ መቅደስ አንዳንድ ነገሮች የተሟሉበት ስለሆነ አይደለም። መቅደስን መቅደስ ያደረገው እግዚአብሔር ስላለበት ነው። መንፈስ ቅዱስ ስላለበት ነው። በሌላ ወገን አማኝ የሆኑ ወዳጆች ነበሩኝ፣ ስሙን ባልጠራውም፣ እና ብዙ ጊዜ የሚዘገንናቸው ነገር ቸርች እሄዳለሁ ስላቸው ታቦት የሌለው ቦታ እንዴት ሆኖ በቃ እንዲሁ ምን ክብር ይታየዋል ይሉኝ ነበረ። ረጅም ዘመን ነው። ምክንያቱም ታቦት ሲኖር ሌላ ሌላ ነገር ሲኖር ነው ቤተ ክርስቲያን ቤተ መቅደስ ተብሎ ሊታሰብ የሚችለው። ወገኖች፣ የእግዚአብሔር ቃል የሚለን ቤተ መቅደስን ቤተ መቅደስ ያደረገው የእግዚአብሔር መገኘት ብቻ ነው። የእረኝነት ሜዳ፣ የከብት ማርቢያ፣ የከብት ማገጃ ሰፈር መቅደስ ሆነ። ለአንድ ቀን መቅደስ ሆነ። ምናልባት እነዚህ እረኞች ለቤተ መቅደስ አገልግሎት የሚውሉ በጎችን ሊሆን ይችላል የሚያረቡት። ለእረኞቹ መልአኩ ታየና አስደሳች አዋጅ አለኝ አላቸው። ቀጥለውም የመላእክት ቡድን መጣና ዝማሬን አሰሙ ነው የሚለን። ምናልባት ይህ ታሪክ ከብዙ ምዕተ ዓመት በኋላ የእግዚአብሔር ክብር የታየበት ጊዜ ነው። እግዚአብሔር ትዝ ይላችኋል፣ በብሉይ ኪዳን ወደ መጨረሻው ዘመን ወደ ምርኮ በሚሄዱበት ዘመን የእግዚአብሔር ክብር ለቀቀ ያሉበት ጊዜ ነው። ከሱ በኋላ እግዚአብሔር በክብር በሕዝቡ መሀል ተገኝቶ አያውቅም። ንስሐ መግባታቸው አለመግባታቸው፣ ንጹሕ መሆናቸው አለመሆናቸው ሳይጠበቅ እግዚአብሔር ድንገት መጥቶ ያሉበትን ቦታ መቅደስ አድርጎት እግዚአብሔር በክብር የተገኘበት ጊዜ ቢኖር ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ነው፣ ሲወለድ ነው። መወለድ ትልቅ ቁም ነገር ነው ያልነው ለዚህ ነው። ኢየሱስ ክርስቶስ መጣ ብለን ስንል እግዚአብሔር በክብሩ በሰው ልጆች መካከል ተገኘ ማለት ነው። ቅድም ሕፃናቱ ያሉን ነው። የማቴዎስ ወንጌል ምዕራፍ 1 ላይ ያለው ሐሳብ ነው። የለም፣ አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። በትክክል በእውነትም እግዚአብሔር ከኛ ጋር መሆኑን የገለጠበት ሂደት መወለድ ነው። ለእረኞቹ ይህ አስደንጋጭ ክስተት ቢሆንም፣ ምክንያቱም አስደንጋጭ ክስተት የሚሆነው ጣራና ግድግዳ በሌለው ሜዳ ላይ ከብቶቻቸውን እያሰማሩ ለብዙ ወራት የሚቆዩ ናቸው። ምናልባት እነዚህ ሰዎች ራሳቸውን እንደ ጀግና ሊቆጥሩ ይችላሉ። ምክንያቱም ምንም የጦር ሰራዊት ሳይሰለፍ ራሳቸውን ጠብቀው በጀግንነት የሚወጡና የሚገቡ ሳይሆኑ አይቀሩም ደፋሮች። የእነሱን ዓለም ጥሶ ግን አንድ መልአክ ብቅ አለ። የለም፣ ከደፋሮቹ የበለጠ ደፋር መልአክ ተገኘ። አመጣጡ ደግሞ ከላይ ነው፣ መጽሐፍ ቅዱስ እንደሚነግረን። ያን ጊዜ ፈሩ ይላል። ልብ አላችሁት? ከዚህ በፊት ፍርሃት አያውቃቸውም ማለት ነው። ፈሩ። ምክንያቱም የእነሱን ዓለም ጥሶ የሚመጣ ካለ ጉድ ይፈላበታል፣ ከብት ሊያጠፋ ነው ብለው ይህን ከዳዊት ማየት ትችላላችሁ እኮ። ዳዊት ከብት ሳረባ ድብ፣ አንበሳ በሚመጣበት ጊዜ እንደምን ቆራርጬ ነበር የምጥለው ነው ያለው እኮ። እረኛ ባህሪው ይሄ ነው። ከብቱን ሊያጠቃ ማንም ቢመጣ ይሄንን የመከላከል አቅምም አለው፣ ንቃት አለው። ይህን ዓለም ደፍሮ የሚመጣ ከሱ የበለጠ ጀግና መሆን አለበት። ጎልያድ ያላስፈራው በእግዚአብሔር መታመኑ ከከብቶች ጋር የሚያኖረው ብቻ ሳይሆን እንደዚህ አይነቱንም ሰው ሊያስጥለው እንደሚችል ወይም ሊጥለው እንደሚችል እምነት ነበረው። የእረኝነት ባህሪ እሱ ነው። ያን ጊዜ ፈሩ፣ ያን ጊዜ ፈሩ ሲላቸው መልአኩ አትፍሩ። በነገራችሁ ላይ አትፍሩ የልደት ዋናው መልእክት ነው። አትፍሩ። በምንም ሁኔታ ውስጥ ብትሆኑ፣ ጀግና ብትሆኑ፣ ጀግና ባትሆኑ፣ ብርቱ ብትሆኑ፣ ብርቱ ባትሆኑ የእናንተ ጉዳይ አይደለም። ብቻ አትፍሩ። ጀግንነትም አንዳንድ ጊዜ ያስፈራል። ሰው ጀግና የሚሆነው የበለጠ ፈሪ ሲሆን ነው ይባላል። ባላቅም፣ ምክንያቱም ፍርሃቱን ለመከላከል ሲል ንቁ የሆነ እና ያሸንፋል። አንዳንዴ ይመስለኛል አንድ ተደባዳቢ ጓደኛ ነበረንና በተደባዳቢነቱ ይታወቃል እና ከእሱ ጋር ከሄድን ሰዎች ያከብሩናል። ግን እሱን በቅርብ ስለምናውቀው ይገርመን ነበር። በቃ ድብድብ ሊጀመር ነው ሲባል እሱ በመጀመሪያ ሰንዝሯል። ያን ጊዜ የነበረው ረብሻ በሙሉ ጸጥ ይላል። እኛ ነን ፊት አውራሪ የምንሆነው። እና የፈሪ በትር የሚባለው ለዚህ ይሆን አላውቅም። እሱ አይደለም ትልቁ መልእክት። ትልቁ መልእክት ግን በአዲስ ኪዳን የመጀመሪያው መግቢያ ላይ ትልቁ መልእክት፣ ዋናው መልእክት የልደት መልእክት አትፍራ የሚለው ነው። ትልቅ ጭብጥ ነው። ምናልባት በሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ ለካህኑ ለዘካርያስም አትፍራ ተብሏል። ወደ ቤተ መቅደስ ነው የገባው። የመጣ ታሪክ ነበር። መልአኩ ሲመጣ አትፍራ ነው ያለው። ለማርያምም አትፍሪ፣ በእግዚአብሔር ዘንድ ሞገስ አግኝተሻልና ነው ያላት። እንግዲህ በሶስተኛ ታሪክ የምናያቸው እነዚህ እረኞች ናቸው። አትፍሩ፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁ። አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ጌታ የሆነ፣ በነገራችሁ ላይ የሚሰመርበት ቃል ነው። በዘመኑ ሮማውያን ነበሩ ጌቶች። ጌታም ተብለው የሚጠሩ እነሱ ነበሩ። ምናልባት እነዚህ ሶስቱ አጠቃላይ ሀሳቦች ሶስቱን የማህበረሰብ ክፍል ሊጠቀልሉልን ይችላሉ። ካህናት፣ ሴቶች፣ እንዲሁም አጠቃላይ ህዝቡን ሊወክሉ፣ አጠቃላይ ህዝቡን እረኞቹ ሊወክሉ ይችላሉ። ሴቶችን ማርያም፣ ካህናቱ ደግሞ ዘካርያስ ሊወክል ይችላል። ስለዚህ መርጦ ነው ያስቀመጠው። ሉቃስ መልእክቱን ሲጽፍ የሐዋርያትን ስራና ሉቃስን ያው ለቅሜ ጠይቄ በቦታው የነበሩትን ምስክር አሰባስቤ ነው የምጽፍልህ። ስለዚህ የተለቀሙ በምክንያት የተሰባሰቡ እውነቶችን ነው የሚገልጥለት። ምክንያት አለ። ስለዚህ እነዚህንም በምክንያት ሲያነሳ ምክንያት ነበረው ማለት ነው። ምን ማለት ነው? ይህ መልእክት ለሰው ልጆች በሙሉ የቀረበ የወንጌል ጥሪ መሆኑን ነው። ምን ይላል? የምስራች። ብዙ ዘመን በእግዚአብሔር ቤት ኖረናል፣ ኖራችኋል፣ የኖርናለን። ዛሬ እላችኋለሁ የእግዚአብሔር ቃል ይላል የምስራች፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቷል። ጌታን አውቄያለሁ፣ ረጅም ዘመን ኖሬያለሁ፣ ዛሬ የምስራች አያስፈልግ። የምስራች የሁል ጊዜ የእግዚአብሔር መልእክት ነው። የምስራች ልባችሁ ሊያርፍ፣ በእግዚአብሔር ልትጽናኑ፣ እምነት እንዲሆንላችሁ የዛሬ መልእክት ክፍል የምስራች ነው። ለካህኑ የምስራች አለው። ልብ በሉት። እግዚአብሔርን እያገለግላለ ንጉሱ እርሱ ጌታ መጥቷል።
በዚያን ጊዜ የሮም ወታደራዊ መንግስት የየብሱንና የባህሩን የጦር ኃይል በማደራጀት አንጻራዊ ሰላም የፈጠረ ይመስላል። አንጻራዊ ሰላም ማለት ይታያችኋል። ሌብነት ቢኖር ሌብነት በስርዓት አቁሞታል። ወሮ በላነት እንዳይነግስ ህግ በቃ። በነገራችሁ ላይ የሮም ህግ እስከ ዛሬ ድረስ በታሪክ ውስጥ፣ በዓለም ታሪክ ውስጥ ህጎቻቸው ሁሉ የተቀዱት ከሮም እንደሆነ ይነገራል። የትኛውም ነገስታት ከህጋቸው ከስርዓታቸው የተነሳ የለም ሰውን ሁሉ በሰላም እንዲወጣና እንዲገባ ረድተውታል። በዚያን ጊዜ በሮም ግዛት ውስጥ የነበረው ሀገር በሙሉ ሰላም ነው። ምናልባት ዛሬ ስዊድን የምትኖሩም ይህንኑ ልታስቡት ትችላላችሁ። ከምሽቱ በአበሽኛ ላውራ አይደል፣ 6 ሰዓት፣ 7 ሰዓት ብትሄዱ ያለ ፍርሃት ትሄዳላችሁ። ስራ አምሽቼ እወጣለሁ። አንዳንድ ጊዜ 00 ነው አይደል የሚባለው? በዛ ሰዓት ባቡሩ ይዘገይ ካልሆነ በስተቀረ ፍርሃት የለም። ባቡሩ እንዳይዘገይ ነው የምሮጠው። አገር ቤት ግን ቢኒያም ሊነግረን ይችላል። ምናልባት ከምሽቱ 2 እና 3 ሰዓት ላይ አንዳንድ አካባቢ እንደውም ብዙ ቦታ ይፈራል። አዎ፣ አስፈሪ ነው። ስዊድን ግን አንፈራም። ህጉ በስርዓት ሰው ወጥቶ እንዲገባ አግዞታል። ሮማውያን እንዲህ አድርገዋል። አንጻራዊ ሰላም ያልኳችሁ ለዚህ ነው። በነገራችሁ ላይ በእግዚአብሔር ቃል አነጋገር ሰላም የሚለው ሻሎም የሚለው እውነት ነው። ሻሎም የሚለው ቃል ፍቺ ደግሞ ጤንነት፣ ብልጽግና፣ ከአደጋ መጠበቅ፣ ሙሉነትን የሚያመላክት ቃል ነው። ይሄኛው ሰላም አካባቢ ሰላም ስለሆነ ሰላም የሚሆን አይደለም። ወሮ በላ ስለጠፋ ሰላም የሚሆን ሰላም አይደለም። ይህ ሰላም ውስጣዊ ነው። የሮም መንግስት ይሄንን ሰላም ሊያመጣ አልቻለም። ልክ እንደዚሁ የስዊድን መንግስት። የእግዚአብሔር ሰላም ሻሎም ውጫዊ ሳይሆን ውስጣዊ ነው። ምናልባት በጊዜው ያንን ታሪክ ብታጠኑ ቀረጥ ጣራ ነክቷል። በሮም ግዛት ውስጥ የስነ ምግባር ዝቅጠት የሚዘገንን ነው። ምናልባት ስዊድንንም በዚህ ማየት እንችላለን። ከፍተኛ የስራ አጥነት የነገሰበት ዘመን ነው። ሰው በልቶ ቢያድርም ግን ውስጡ ሰላም የለውም። በልቶ ስላደረ ሰው ሰላም አለው ማለት አይደለም። ሰው በሚያየው ሰላም በሚመስል ግን ሰላም ባልሆነ ዓለም ውስጥ ሕግ ሊያኖረው ይችላል ሰውን። ጌታ ኢየሱስ ክርስቶስ መምጣት ግን ሙሉ ሰላም ይሰጣል፣ ሙሉ ረፍት ይሰጣል። ስለዚህ ነው የምስራች ያለን። ወገኖች፣ በእግዚአብሔር ቤት እንኳ ኖረን ሰላማችን ተጠብቆ ሊኖር የሚችለው የሰላሙን ልዑል ጌታ ኢየሱስ ክርስቶስን በልባችን ስናነግሰው ብቻ ነው። ዛሬም ሊወለድ ይገባል። ሐኪሙ ይናገራል። ዛሬ መድኃኒት ነው የሚለው። ሉቃስ ሐኪም ነው። ስለዚህ ሐኪም መድኃኒት ያዛል። መድኃኒቱ ማን ነው አለን? ክርስቶስ ነው፣ ኢየሱስ ነው፣ እርሱ ጌታ ነው ነው የሚለው። አንዳንዴ የእግዚአብሔር አገልጋዮች በሚኖሩበት ዓለም፣ በሚሰሩት ስራ፣ በተግባሮቻቸው እግዚአብሔርን ይገልጡታል። መድኃኒት ለሰው መፍትሄ ሊሆን እንደሚችል ያውቃል። የታመመ ሰው መድኃኒት ያስፈልገዋል። ሰው ሰላም ያጣ፣ ውስጡ የተረበሸ እንደሆነ የሚያውቅ ሐኪም ነው የወንጌል ሐኪም። በስራውም ሐኪም እንደሆነ ይነገርለታል። መድኃኒት እርሱም ክርስቶስ ዛሬ ተወልዷል ብሎ ነው የሚያስተዋውቀው መልአኩ። የሰላም መድኃኒት እርሱ ክርስቶስ ጌታ ነው። ምናልባት እንዲህ ብሎ የሚጠይቅ ይመስለኛል። ወገኔ በማለት ካህን ብትሆን፣ በሃይማኖት ካባ ተጀብኖ ያለ ሰው ብትሆን፣ ያለ ሰላም የሚኖር ልብህን ሊያሳርፍ የሚችል የሰላሙ ልዑል ጌታ ኢየሱስ ክርስቶስን ዛሬም በልብህ ውስጥ አንግሰው ብሎ ነው የሚጠራ። ምናልባት ሴትነት በባህል በታሪክ ተሸብቦ መኖር እሱ አይደለም ጉዳዩ። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ሴት አላለ፣ ወንድ አላለ፣ ሁሉን ያከበረ ጌታ ነው። በየትኛውም የኑሮ ደረጃ ብንሆን፣ እረኛ ብንሆን፣ ንጉሥ፣ እሱ አይደለም ጉዳዩ እግዚአብሔር። በአማሩ ቪላ ቤቶች ብንኖር ወይም በተከበበ ቅጥር ውስጥ ብንገኝ ወይ ደግሞ እንደነዚህ እረኞች ቅጥር በሌለው ሜዳ ላይ ራሳችንን ብናገኝ፣ ቅጥር ስላለን ሰላም፣ ቅጥር ስለሌለን ሰላማችን የተናጋ አይደለንም። ማን ካለን? ኢየሱስ ካለን፣ የሰላሙ ምንጭ ጌታ ኢየሱስ ካለ ሰፈሩም ሰላም ነው፣ ሕይወትም ሰላም ነው፣ መውጣት መግባት ሰላም ነው። ኢየሱስ ክርስቶስን የምስራች ብለን ስንነግር ምናልባት እያገለገልንም በሰላም፣ ምናልባት ካህኑን ልብ ብላችሁታል፣ እያገለገለ እኮ በጉድለት ነው የሚኖረው አይደል? ልጅ ባለመኖሩ። በሰው ሕይወት ውስጥ ብዙ ጉድለቶች አሉ። እያነከስን እንዳንኖር እግዚአብሔር ዛሬ የምስራች ይላል። ምናልባት ዛሬ ጌታ ኢየሱስ ክርስቶስን ጉዳይ የመስማት የመጀመሪያ እድላችሁም ለሆነ ወገኖች የምስራች እንላለን። አትፍሩ፣ ጌታ ኢየሱስ ክርስቶስ ተወልዷል። መድኃኒት ነው። መድኃኒትን ደግሞ በግል ነው ልንገናኘው የሚገባው። ክርስትና የማህበር አይደለም። ስንኖር በማህበር ልንኖር እንችላለን። ጌትነቱ ግን የግል ነው፣ የግል ነው። ማንም እንዲህና እንዲያ ስላለኝ አይደለም። የለም፣ መከተለው የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ደግሞ ቅድም እንደተባባልነው እንደ ቃሉ ስንኖር እንደ ቃልህ ይሁንልኝ የማለት ህይወትን እንለማመዳለን። አትፍሩ፣ ክርስቶስ ጌታ መድኃኒት ዛሬ ለእያንዳንዳችን መጥቷል። ምንም ቦታ ልንገኝ እንችላለን። አምነንም ቢሆን ሳናምን አጠንክሬ እናገራለሁ። በእግዚአብሔር ቤት ላላችሁ ሁሉ ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣበት ምስጢር እንዲገባችሁ ያስፈልጋል፣ እንዲገባን ያስፈልጋል። ከገባን በእግዚአብሔር ቤት ውስጥ ጸንተን ለመቆምና እግዚአብሔርን ለማገልገል ሕይወትም ውበትም አለን ማለት ነው። ሁሉንም የማህበረሰብ ክፍል የሚያቅፍ መልእክት ነው ሉቃስ። ጌታ ኢየሱስ ክርስቶስን የማታውቁ እናበረታታችኋለን። ኢየሱስ ክርስቶስ አካባቢ ከሚሰጠው ሰላም ይልቅ በውስጥ የሚኖር ሰላም ያለው ጌታ ነው። ጌታ ኢየሱስ ክርስቶስን እንደ ግል መድኃኒታችሁ አድርጋችሁ እንድትቀበሉ የእግዚአብሔር ምክር ለእናንተም አለን። ኢየሱስ እርሱ ጌታ ነውና። በብዙ መንገድ ብዙ ሰዎች በብዙ ጌታ ተገዝተው ይኖራሉ። ስራቸው ጌታ ነው፣ ትምህርት ጌታ ነው። ብዙ ጌቶች አሉ። አንድ አስተማሪ ጓደኛ ነበረኝ እና ስለ ጓደኛው ነው የሚነግረን፣ አብረን ነው የምናገለግል የነበረው። ጠዋት ያስተምራል፣ አስተማሪ ነው። በመካከል ሰዓት ደረጃውን ለማሻሻል አዲስ አበባ ዩኒቨርሲቲ ይማራል። በማታ ክፍለ ጊዜ ተማሪዎችን ያስተምራል። ስለዚህ ጠዋት ጀምሮ ትዳር የለው፣ ልጆች የሉትም፣ ግን በቃ ለእድገት ይሮጣል እና እነዚህ ነገሮች እሱን ይዘውታል። ጌታ አለው ማለት ነው። እና ይነግረን ነበር ጓደኛችን እና እንደው በዚህ ብክነት ውስጥ አንድ ቀን አጉል ከምትሆን ዛሬ ኢየሱስ ክርስቶስን እንደ ግልህ መድኃኒት አድርገህ ተቀበል ብለን ብዙ ጊዜ መከርነው አለ። የሚገርማችሁ አንድ ቀን ክፍል ውስጥ እያስተማረ ወደቀ። ከዛ በኋላ አልተነሳም። ብዙ ጌቶች መንገድ ላይ ይጥላሉ። ኢየሱስ ክርስቶስ ግን በሕይወት የሚያኖር ጌታ ነው። ለዚህ ነው ጌታ ኢየሱስ ክርስቶስን ተቀበሉ ብለን የምንመክር። ሃይማኖት እንድትቀይሩ አንመክርም። ኢየሱስ ክርስቶስ ግን ጌታ እንደሆነ እንመሰክራለን። ኢየሱስ ክርስቶስ ብቻውን ጌታ ነው። እሱ ነው የሰላም ልዑል። ኢየሱስ ተወልዷል። መድኃኒት እርሱም ክርስቶስ ጌታ የሆነ።
ብዙ ነገሮች የሰው ልብን መሻት ሙሉ አያደርጉም። የሰው ልብ መሻት ሙሉ የሚያደርግ አንድ ጌታ አለ በሰማይም በምድርም፣ እርሱም ኢየሱስ ክርስቶስ ብቻ ነው። ለዚህ ነው ቅድም እንዳልኳችሁ በኢየሱስ ክርስቶስ ልደት ሰማይም ምድርም ተስማሙ። ሰላም በምድር ለሰው ልጆች በጎ ፈቃድ፣ ክብር ደግሞ በአርያም። ስለዚህ አርያም ክብር ነበር፣ ምድር ደግሞ ሰላም ሆነ ኢየሱስ ክርስቶስ ስለመጣ። በእግዚአብሔር ቤት ያላችሁ ሰዎች፣ ያለን ሰዎች ጥያቄ እንጠይቅ እስቲ። በቃ በእግዚአብሔር ረክተን ደስ ብሎን እንኖራለን ወይስ አንካሳ ነገር አለ? ወገኖች፣ የምስራች፣ ጌታ ኢየሱስ ክርስቶስ ተወልዷል።
አሜን።
ውስጣዊና ዘላቂ ዘላለማዊ ሕይወትን፣ ዘላለማዊ ኑሮን የሰጠን እርሱ ጌታ ነው ክርስቶስ። ደስ አይልም? ሰማይና ምድር የተስማሙበት ቀን ነው ልደት። ዛሬም እግዚአብሔር በመካከላችን አለ። በዚህ ክብር እግዚአብሔር ይከብራል። በዚህ ክብር ውስጥ ደግሞ እኛ እንጠቀማለን። በመሲሁ በኩል እውን የሆነው ሰላም የአእምሮና የነፍስ ሰላም ነው። መላእክት እግዚአብሔርን አመሰገኑ። መልአኩ መጥቶ ከተናገረ በኋላ የመላእክት ሰራዊት መጡና ዘመሩ። ምን እንደዘመሩ ባናቅም ግን ደስ የተሰኙበትን ዝማሬ አስተላልፈዋል። ምናልባት መላእክት ለምስጋና ሲመጡ በመጽሐፍ ቅዱስ ታሪካችን ውስጥ ይሄኛው ሁለተኛ ነው። የመጀመሪያ በፍጥረት ስራው ጊዜ እግዚአብሔርን አመስግነውታል ይላል ኢዮብ 38 ቁጥር 7። እግዚአብሔር ሲፈጥር ነገሮችን ወደዚህ ሲያመጣ፣ ይቅርታ፣ ያልነበረውን ወደ እውነት ማለት የሌለውን እውን ሲያደርግ አይተውታልና እግዚአብሔርን ያመሰገኑበትን ጊዜ ነው ኢዮብ 38 ቁጥር 7 ላይ የሚናገረው። ለሁለተኛ ጊዜ መላእክት እግዚአብሔርን ሲያመሰግኑ የታዩት ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ነው። ሁለት ፍጥረት አለ ማለት ነው። የሌለን ያልነበረን እውን ሲያደርግ አዩትና እግዚአብሔርን አመሰገኑት። በኃጢአት ምክንያት ደግሞ ሞተው በየራሳቸው ጌቶች ተሳስረው ያሉትን ሁሉ ሊያድን የመጣ ጌታ እንዳለ፣ ዳግም ለመፍጠር የሚችል ጌታ እየመጣ እንዳለ ሲያዩ አመሰገኑት እግዚአብሔርን። ስለዚህ ለምስጋና ሰማይና ምድር የቆሙበት ቀን የጌታ ኢየሱስ ክርስቶስ መምጣት ነው። ይህ ቀን ዛሬ ነው። ሰማይና ምድርን እግዚአብሔርን ለማመስገን የቆሙበት። ሶስተኛው ሀሳብ ልደቱ እረኞቹን ስቧል። ልደቱ ማርያምንና ዮሴፍን እስከ ቤተልሔም አስጓዛቸው። እቅዱን ግን በንጉሱ በኩል አመጣልን። ሁለተኛው መላእክትን ያስገረመ መምጣት ነው። ሶስተኛው እረኞችን የሳበ መልእክት ነው። እስከ ኢየሩሳሌም ድረስ ይላል። ምናልባት ከቁጥር 15 እስከ 20 ሄደን ስናነብ፣ ያው ቤተልሔም የነበሩ እነዚህ እረኞች ቤተልሔም የነበሩ፣ ያው ከብት ብዙ ጊዜ ሳር ሲፈልግ ትንሽ ርቀት ይኖረዋል፣ ሁል ጊዜ ርቀት ይኖረዋል እና ምናልባት ከቤተልሔም ትንሽ ሳይርቁ አይቀሩም። እንዳልኳችሁ ይህ ታሪክ በእረኝነት ባህሪ ውስጥ የሚገለጥ ስለሆነ፣ ሳርና ውሃ ፍለጋ ሸሸት ማለት የተለመደ ስለሆነ፣ ግን በኢየሩሳሌም በቤተልሔም የተወለደውን ልጅ ለማየት ግን ተጣደፉ የሚል ታሪክ እናነባለን። ተጣድፈው እንደመጡ ይናገራልና ካሉበት ርቀት በፍጥነት ነው ወደዚህ የመጡት። ምናልባት የተባለውን ነገር ለማየት የጓጉ ይመስላል። ምናልባት አንድ መጽሐፍ ላይ ያነበብኩት ነው። የገና ሰሞን የነበረ የመጀመሪያው ጥድፊያ ወይም የገና ጥድፊያ ነው ይሉታል። ይሄንን በቃ ኢየሱስ ክርስቶስን ለማየት የተደረገ ጥድፊያ። ዛሬ በስዊድን በዓለም ምድር ጥድፊያው ምን እንደሚመስል እናስብ። የገና ጥድፊያ መልኩን ቀይሯል አይደል? ኢየሱስን የማየት ጥድፊያ አይደለም። ምናልባት የገና ዛፍ አርቲፊሻሉንም፣ ምንድነው ደግሞ ተፈጥሯዊውንም ለመግዛት የሚደረግ፣ እሱን ደግሞ የማስዋብ ጥድፊያ፣ ሆድ የመሙላት ጥድፊያ፣ የመስከር ጥድፊያ፣ በአጠቃላይ ለደስታና ለፈንጠዝያ ብዙ ጌጣጌጦችን ለመለዋወጥ የሚደረግ ጥድፊያ እንጂ ኢየሱስ ክርስቶስን የሚፈልግ ጥድፊያ የለም። እነዚህ እረኞች ግን ከተገለጠላቸው ነገር የተነሳ የተጣደፉት ኢየሱስን ማየት ነው። ምናልባት የትኛው ቦታ ላይ እንዳረፈ ላያውቁ ይችላሉ። በር እየከፈቱ አዲስ ሕፃን እና ምልክት ሰጣቸው። ሕፃን ተጠቅልሎ በግርግም ታገኛላችሁ። ሌላው ሕፃን ግን ምናልባት የዛን ቀን የተወለደ ቢኖር ጥሩ ጥሩ መኝታ፣ ድሃም ቢኖር የተሻለ መኝታ ነው ያለው። የተነገራቸውን ነገር ፈልገው ያገኙትና የፈለጉትን ነገር እንኳ ማስተዋል እንችላለን። በቃ እዚህ ቦታ ነው እንዲህ ሆኗል አላላቸውም። በቃ ምልክቱ ይሄ ነው። ሕፃን ተጠቅልሎ፣ በጨርቅ ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ምልክት፣ በነገራችሁ ላይ ግርግም ያን ጊዜ ምንድነው መመገቢያቸው ነው። ከድንጋይ የተቀረጸ፣ ከድቡልቡል ድንጋይ የተቀረጸ ጎድጓዳ ነው። ምናልባት እኛ ሀገር ያለ ይመስለኛል በግማሹ አይደል? ውስጡ የተጠረበ ድንጋይ ነው እና እንዳይቀዘቅዘውም ይመስለኛል በጨርቅ ጠቅልለው ድንጋይ ውስጥ ያስቀመጡት ማለት ነው። ለእነሱ ግን ምልክታቸው ነበር። እያዩ እያዩ ፈልገው የተባለውን ሲያዩ እግዚአብሔርን እያመሰገኑ ተመለሱ ይላል። ኢየሱስ ክርስቶስን ለማየት የሚደረግ ጥድፊያ፣ እግዚአብሔርን ለመተዋወቅ የሚደረግ ጥድፊያ፣ እግዚአብሔርን ለማወቅ የሚደረግ ጥድፊያ እዚህ ዘመን የለም። በነገራችሁ ላይ የእግዚአብሔር ሰዎች ሆነን እንኳ የእግዚአብሔር ሀሳብ ምን ይላል፣ እግዚአብሔር ለሰው ልጆች ያለው መልእክት ምን ይላል የሚለውን ለማጥናት እንኳ ጊዜ የለንም። ጥድፊያችን ሌላ ነው። የሚያጣድፈን ሞልቷል። ልጅ ሆኜ ነው ስራ የጀመርኩት እና እስከ ዛሬ ድረስ እጄን ኪሴ እንደዚህ እከትና ቶሎ አወጣለሁ። ለምን እንደሆነ ታውቃላችሁ? ልጅ ነኝ ያኔ እና አየኝ እንደዚህ ውጥር ብያለሁ። እጅን ከኪስ አውጣ ነው ያለኝ እና አለቃ ሁሉ በቃ የሚያስደነግጥ መሆኑን የማውቀው የዛን ጊዜ ነው። ገብቷችኋል? ስለዚህ እሱ በመጣ ቁጥር ሁልጊዜ ክው ስል ራሴን አገኘሁትና እንዲሁ ዘና ማለትም በቃ አለቃ ነዋ። በቃ እሱ እንዲያየኝ የሚፈልገው በስራ ላይ በተግባሬ ላይ ነው። ምናልባት ያንን ጥድፊያ ስዊድን ምድር መጥቼ እንደገና አጣጣምኩት። አንድ ሰሞን ሚስጥር ላውራችሁ፣ ሸኬት ስራ ገባሁ። ሸኬት ምንድን ነው ይሄ? ዴስካይ ረጅም ማሽን ነው። አስጠኑኝ፣ በቃ ምን ማድረግ እንዳለብኝ። የሚገርማችሁ 8 ሰዓት ነው የምሰራው። 8 ሰዓት ሙሉ መቀመጫ የለም። ቢፈለግ ኬት ይመጣል? እና ድግፍ ብዬ አንተ አይወዱም እኮ እንደዚህ መሆንህን ሲል እግሬ ሁሉ መንቀጠን አንድ ወር ፕራክቲክ አደረኩና አይ መስራት አልችልም ብዬ ተውኩት። በቃ አላመለከትኩም። ከአንድ ወር በኋላ ሊቀጥሩኝ ነበር። አልፈልገውም፣ ምክንያቱም አልችልም። እግዚአብሔር የምችለውን ያዘጋጅ ብዬ ነው። ያው እኔም አልችለውም ምን አደርጋለሁ። ግን እንደዚህ የምትኖሩ ካላችሁ እግዚአብሔር ጸጋውን ካበዛላችሁ በርቱ። እግዚአብሔር ምክንያት አለውና እኔ ተቃውሞ የለኝም፣ ተቃውሞ የለኝም። የማይቻል ነገር አንዳንዴ ይሆናል። ምናልባት ሽምግልና ይሆናል አይደል? የሚያጣድፉ የማያስቆሙ ብዙ ታሪኮች አሉ ነው ልላችሁ የፈለግኩት። ግን ለእግዚአብሔር ጊዜ ይኑረን ወገኖች። የሚበልጠው ዘላለማዊው ኢየሱስ ብቻ ነው የሚበልጠው። እሱ ባለበት ዓለም ውስጥ ደግሞ ሁሉ አለ። ምናልባት ሰፈራችን መቅደስ ይሆናል። የእግዚአብሔር ክብር ያለበት፣ እኛም የምንበረታበት። ዛሬ እነዚህ እረኞች በብዙ መንገድ ለእኛ ምሳሌዎቻችን ናቸው። እግዚአብሔር የላከላቸውን መልእክት በእምነት ተቀብለው ወዲያው እንደታዘዙ ስናይ እንገረማለን። ጥድፊያቸው ያስገርማል። ሕፃኑን ካገኙ በኋላ ደስ አላቸው። በቃ እግዚአብሔር ያለውን አድርጓል። ይህንንም እንደውም ማውራት ጀመሩ እኮ። የገጠማቸው እየተናገሩ ሄዱ። ወገኖች፣ ዛሬ ጌታ ኢየሱስ ክርስቶስን ከማየትና እርሱን ከመከተል የበለጠ ደስታ የለም። የእርሱ መወለድ የምስራች ነው። እሱን የመከተል ደስታ፣ ስለ እርሱ የመመስከር ጸጋ ያስፈልገናል ማለት ነው። የእግዚአብሔር ሰላም መለማመድ ከወደድነው ኢየሱስን ለማየት ልንጣደፍ ይገባል። የእግዚአብሔርን ሰላም መለማመድ ከወደድን ኢየሱስን ለማየት መጣደፍ የተገባ ነው። በነገራችሁ ላይ ሁላችሁም እንደምታውቁት ዕለት በዕለት የሚናፈቅ ጌታ ነው። ሊታይ የሚገባው ጌታ ነው። መጽሐፍ ቅዱስን ስናነብ እሱን ነው የሚነግረን። የለም፣ የታመሙ ቢመጡ ድነው፣ የደከሙ ቢመጡ በርትተው፣ በሕግ ተከሰው የሚመጡ ቢኖሩ ከሕግ ነፃ ወጥተው፣ ኢየሱስ እሱ ነው ሕይወቱ። የተቸገሩ ቢኖሩ መፍትሄ አግኝተው፣ የትምህርት ጥያቄ ያለባቸው ቢኖሩ ተመክረው። ስለዚህ ወደ ኢየሱስ ክርስቶስ መምጣት መፍትሄ ነው ማለት ነው። መፍትሄ ነው። እሱን አይቶ ባለበት ሁኔታ ውስጥ የቀረ ማንም የለም። ጌታ ኢየሱስ ክርስቶስ የሰላምና የእረፍት ምንጭ ነው። እነዚህ እረኞች መላእክትን ተከትለው የምስራች አሉ። ምናልባት የመጀመሪያዎቹ ሰብአውያን ምስክሮች ናቸው። ምናልባትም መላእክት የእግዚአብሔርን ጸጋ ስላልተለማመዱ ምስክር ሆነው መዝለቅ አይችሉም። እነዚህ እረኞች ግን ምስክር ሆነው መዝለቅ ችለዋል። ወገኖች፣ ዛሬ ለእኔና ለእናንተም ጌታ ኢየሱስ ክርስቶስን መከተል፣ ስለ ጌታ ኢየሱስ ክርስቶስም አዳኝነት የመናገር የጠነከረ ግዴታ አለብን። ደግሞም ታላቅ ዕድል ነው። የጠነከረ የሚያደርገው ሰው ድኖ ድኛለሁ ብሎ መናገር እንዴት ያቅተዋል ነው እኮ። ሰው ሰላም ሆኖ ሰላም ነኝ ብሎ የሚናገር ማለት ነው እኮ። አንዳንዴ ወንጌል የግልግል ያህል ነው የሚነገረው በዚህ ዘመን። ምክንያቱም ባትናገሩ ወዮላችሁ የተባለን ይመስል፣ እንደሱ አይደለም እኮ። የሆነውን ነው እኮ የምንገልጠው። ኢየሱስ ክርስቶስ ጌታዬ ከሆነ ጌታዬ ነው ብዬ ነው እኮ የምናገረው። ሌላ ጣጣ የለውም። ሰላሜ ከሆነ ሰላሜን ነው የምገልጠው። ምስራች ማለት እሱ እኮ ነው ወገኖች። የተለማመድነውን ነው ልናውጅ የተጠራነው። ስለዚህ የጠነከረ ግዴታ የሚያደርገው እሱን ነው። ስለዚህ ጌታ ኢየሱስ ክርስቶስን በታማኝነት ልናገለግለው ይገባል። የምስራች ይዘን እንዲህ ተብሎ እንደተጻፈ፣ የምስራቹን የሚያመጡ እግሮች እንዴት ያማሩ ናቸው። የሮሜ መልእክት ላይ የምናገኘው ሀሳብ ነው። እንግዲህ በዚህ በንባብ ክፍላችን ሶስት ቁም ነገሮችን ተዋወቅን ማለት ነው። የማርያምና የዮሴፍ ወደ ኢየሩሳሌም ወይም ወደ ቤተልሔም መሄድ፣ ይህም በመለኮታዊው ፈቃድ በእግዚአብሔር እቅድ የተከናወነ ተአምራዊ ሂደት መሆኑን፣ በዘመናት መካከል እግዚአብሔር በሰው ሕይወት ውስጥ ሊያደርግ ያለውን ነገር የፈጸመበት ሂደት መሆኑን፣ በዚህ ጉዳይ ነገስታት እንኳ ሳይቀሩ የእግዚአብሔር ዓላማ ማስፈጸሚያ እንደሆኑ ያየንበት ታሪክ ነው። ሁለተኛው ደግሞ ልደቱ መላእክቱ፣ የሰማዩ ሰራዊት ወይ ደግሞ ሰማይና ምድር በአንድነት ለእግዚአብሔር ክብር የቆሙበት ሂደት ነው። ሰማይና ምድር የታረቁበት ሂደት ነው። ሰማይና ምድር የዛለት አንድ ዜማ ያዜሙበት ጊዜ ነው። የሰማይም የምድርም ዜማ አንድ የሆነበት ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ። ሶስተኛው ደግሞ እረኞችን ያቻኮለ ሂደት ነው። ደፋሮች ፈሪዎች መሆናቸው የታወቀበትና ከፍርሃታቸው ደግሞ ያመለጡበት ክስተት ነው። ምናልባት በህብረተሰቡ ንጹሐን አይደሉም ተብሎ ወደ ቤተ መቅደስ የማይጠጉ፣ ወደ ቅድስተ ቅዱሳኑ የማይጠጉ ሰዎችን እግዚአብሔር በጸጋው ያቀረበበትን ሂደት ያስተማረበት መልእክት ነው። ስለዚህ የጌታ ኢየሱስ ክርስቶስ ወደዚህ ምድር መምጣት የከበረ ክስተት ነው ማለት ነው። እነዚህን ሰዎች ምስክር አድርጎ ያቆመ ክስተት ነው ማለት ነው። ወገኖች፣ በአዲስ ዓመት፣ በአዲሱ ዘመን በተሻለ መንገድ ወደፊት ለመራመድ የዛሬ የእግዚአብሔር ቃል ምክር እንዲህ ይለናል። ጌታ ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት ሳይሆን የመጣው ዛሬ ነው። ዛሬ ጌታ ኢየሱስ ክርስቶስ ተወልዷል ነው የሚለን። ምክንያቱም እርሱ ሕያው ጌታ ነውና ዛሬ መወለዱ ሕያው ነው። እግዚአብሔር ላቀደው ሊያደርገው ላለው ነገር ወይም መለኮታዊ እቅዱን በእኛ ሕይወት ውስጥ ለመፈጸም የሚሄድበቱ መንገድ እንዴት ቅን መሆኑን የምናስተውልበት መልእክት ነው። ሰማይ እና ምድር በአንድ ዜማ፣ በአንድ ቋንቋ የቆሙበት የምስራቹ ይህ ነው የሚለን እግዚአብሔር ቃል። ወገኖች፣ በአዲሱ ዘመን እግዚአብሔር ለሁላችንም መልካም መከናወንን ይስጠን። እግዚአብሔርን የበለጠ የምናውቅበት፣ ወደ እሱ የምንጠጋጋበት፣ የምንሸሽበት ዘመን ያደርግልን። ለእግዚአብሔር ክብር ለእኛም ጥቅም የምንንቀሳቀስበት ዘመን ይሁንልን። እሴን እስካሁን ባላቅም አለቃዬ እንዲህ ብሎኝ ነበር፣ Gott nyttår።